ሰላም በያላችሁበት ይድረሳችሁ የጌታ ወገኖች። እግዚአብሔርን አምላክን ዛሬም እጅግ አድርገን እናመሰግነዋለን። ርኅራኄው የምሕረት ክንፉ ለእኛ ስላልታጠፈ ዛሬም ዘርግቶ በፍቅሩ በጉያው ደብቆ ሸፍኖ ለያዘን ጌታ ክብር ለሱ ይሁንለት። እጅግ ጌታን አመሰግናለሁ። ዛሬም እድል በማግኘቴ ከእናንተ ጋር የእሱን ቃል ለማየት ከማይጠገበው ቃሉ ለመካፈል ይህን ወርቃማ እድል ስለሰጠኝ በቅድሚያ አምላኬን እጅግ አድርጌ አመሰግናለሁኝ። በትላንትናው ዕለት በነበረን የቃል ጊዜ ላይ የተማርነው የተካፈልነው ሐሳብ አለ። እግዚአብሔር አምላክ በዚያ ቃል በኩል ስላስተማረን ስለተናገረን እጅግ አድርገን እናመሰግነዋለን። ዛሬም ደግሞ እንዲሁ የራሱ ቃል በሆነው እንደሚያገኘን ለልባችን እንደሚደርሰን እምነቴ ነው፣ ጸሎቴ ነው። ዛሬም ከትላንቱ የቀጠለውን በመስቀሉ ዙሪያ የሚያጠነጥነውን ጌታችን አምላካችን በዝምታው በጸጥታው እንደ በግ በሸላቾች ፊት ጸጥ ብሎ በተገፋበት፣ በጥፊ እየተመታ እየተተፋበት በዝምታው በጸጥታው የነገረንን ያስተማረንን እያየን እንቀጥላለን። ከትላንቱ በቀጠሉ ነጥቦች ላይ ጊዜም እንወስዳለን። እግዚአብሔር አምላክ በራሱ በመንፈሱ በመገኘቱ ልባችን እንዲነካ፣ እንዲያቀልጥ፣ እንዲያስተምር እንጸልይ። ክብርና ምስጋና የሚገባ ሁሉን ቻይ አምላክ ሆይ ክብርና ምስጋና አምልኮና ውዳሴ ለዘላለም ለስምህ ይሁን። አምላካችን ሆይ፣ ጌታችን ሆይ፣ ዝንተ ዓለም ተጠንቶ ተብራርቶ ስለማይጨረሰውና ስለማያልቀው ድንቅ ፍቅር፣ እንዳንለይህ ስለሚጎትተው፣ እንዳንርቅህ ሁልጊዜ ስለሚጠራው ልዩ የፍቅር ድምፅህ እናመሰግንሃለን። ዛሬም እኔና ወገኖቼ በዚህ ክቡር ቃልህ ዙሪያ ተገኝተናል። ከአንተ የሆነውን አካፍለን፣ ከሐሳብህ አጋራን፣ ከሰማያዊው አካፍለን። እግዚአብሔር ሆይ እኛነት፣ እኔነት፣ ስጋዊነት ከኛ ርቆ በአንተ ኃይል በአንተ ብርታት በእውነት ከቃልህ ድንቅህን እንድናወጣ እንድትረዳን እንድትጠቀምብን እጸልያለሁ። እዚህ ባገኘነው ቃልም ለመመስረት ለመለወጥና ለመኖር የምንተጋ አድርገን። ቃልህ ሲሞርደን ሲቀርጸን እሺ የሚል የሚታዘዝ ቀና ልብ ስጠን። ክብር ላንተ ይሁን ጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር ቃል እንደምናውቀው ልክ እንደ ስለት ነው። ስለት አንዳንዱን ይሞርዳል፣ ስለት አንዳንዱን ይቆርጣል። እግዚአብሔር አምላክ በምንሰማው ቃል ምናልባት አንዳንዶቻችንን ይስለን ይሆናል። አንዳንዶቻችን ደግሞ የማይገባ እኛ ላይ ተንጠልጥሎ ያለውን ነገር ይቆርጠው ይሆናል። መልካሙን ነገር ይሞርድበታል፣ ያሻሽልበታል፣ በርታ ይልበታል። የማይገባውን ደግሞ ቆርጦ ይጥልበታል። እንዳንጠፋበት ስለሚፈልግ ቢያመንም ይቆርጠዋል፣ ያስወግደዋል፣ መዳንን እንድናገኝ። ስለዚህም ነው የጌታ ቃል እንደ ስለት ሁለት አይነት ሚና አለው። ይቆርጥበታል ወይም ደግሞ ይስልበታል። በምናገረው ቃል የሚቆረጥም የሚሳልም ነገር ይኖረናል። እግዚአብሔር አምላክ በእውነት ለመሳልም በሚቆረጠውም ደግሞ እሺ ብለን ለማስወገድ ለመቁረጥ ፈቃደኞች፣ እሺ ባዮች፣ ክፍት ልቦች ያድርገን። ባለፈው አንድ ነጥብ ተመልክተን ነበር። በመስቀሉ የተነገረን አንድ ቋንቋ፣ እሱም መዋረዳችን መሸፈኑን፣ መዋረዳችን መከደኑን አይተን ነበረ። ዛሬ ደግሞ ስንቀጥል ሌላው መስቀሉ ኢየሱስ ክርስቶስ ያስተማረንን ነገር በዝምታው እናያለን። እሱም መስቀሉ እጅግ ውድ ነህ ብሎኛል። እጅግ ውድ ነህ። ክርስቶስ በመስቀሉ ላይ ሲንጠለጠል አንድ ነገር እያለን ነበር። የሰው ልጅ ዋጋ እጅግ ውድ ነው። ውድ ናችሁ፣ ውድ ናችሁ። ያንን ያጣነውን ውድነት፣ ኃጢአት አንኮታክቶ እታች ያወረደንን ርካሽ ያደረገንን መልሶ በመስቀሉ ወደ ውድነታችን ሊመልሰን መስዋዕትነት ከፈለ። ብዙ መድኃኒቶችና ኬሚካል ያላቸው ነገሮች ላይ ወይም ምርቶች ላይ የተጻፈ ነገር እንዳስተዋላችሁ አምናለሁ። ልጆች በማይደርሱበት ቦታ ይቀመጥ ይላል። ልጆች በማይደርሱበት ቦታ። ወገኖቼ ሆይ ልክ እንደዚሁ መስቀሉ የክርስቶስ መስዋዕትነት ሰይጣን በማይደርስበት ቦታ ነው ያስቀመጠን። እድሜ ልኩን ቢንጠራራ ቢንጠራራ እኛው ዘግጠን ወርደን ራሳችንን ካላረከስን ካላሳነስን በስተቀር መስቀሉ ከፍ አድርጎ ነው የሰቀለን። ውድ ናችሁ ይላል መስቀሉ። በውድ ዋጋ የተገዛችሁ። ኢኮኖሚ ቢያሽቆለቁል፣ ኢኮኖሚ ቢጎዳ፣ ቢወድቅ ከፍ ቢል የማይዋዥቅ ዋጋ ግንባራችሁ ላይ ተለጥፏል። ኢየሱስ ክርስቶስ ዋጋ የከፈለበት። ሰይጣን ቢያወራርድ ቢያወራርድ የማይፈጀው የማይጨርሰው ዋጋ እኛ ላይ ተለጥፎብናል። ወገኖቼ ሆይ ያ ዋጋ ደሙ ነው። ደሙ በኑሮ ውድነት በኢኮኖሚ መመታት አይዋዥቅም። ያ ደም ለዘላለም ከፍ ብሎ ከብሮ ውድ ሆኖ ይኖራል። ለዚህም ነው በመስቀሉ የታመኑ የሚታመኑ። ከፍ አድርጎ ያ መስቀል ያ ደም ይሰቅላቸዋል ሰይጣን በማይደርስበት ቦታ። ወንድሜ እህቴ፣ ራስህን ራስሽን ከማን ጋር ነው የምታነጻጽሪው? ከውቦቹ ጋር፣ ከመልከ መልካሞቹ፣ ተክለሰውነታቸው ካማረው፣ ከታዋቂዎቹ፣ ከአዋቂዎቹ፣ ከዝነኞቹ፣ ከሀብታሞቹ? ሚዛንህን ቀይር፣ ሚዛንሽን ቀይሪ። እግዚአብሔር የሚለካህ በዛ አይደለም፣ በመስቀሉ ነው የሚለካህ። በመስቀሉ ነው ዋጋሽ የተተመነው። በኢየሱስ ዋጋ ተተምነሃል ወንድሜ፣ ተተምነሻል እህቴ። ከማንም ጋር ከምንም ጋር ራስህን አታነጻጽር። ያንን መስቀል የውና የዋጋህን ውድነት ተመልከት ወንድሜ እህቴ። እንዳሁኑ ገንዘብ በሰፊው የህዝቦች መጠቀሚያ ከመሆኑ በፊት እንደምናውቀው በሀገራችን አሞሌ ጨው ነበር ሰዎች የሚጠቀሙት። አንድ ሰው አሞሌ ጨውን ይሰጣል፣ በአንድ ነገር ይቀይርበታል። ስለዚህ ከመግዛት ይልቅ መቀያየር ወይም መለዋወጥ አይነት ነበረ ንግዱ የነበረው። እናም በአንድ ወቅት በብዙ ጽሑፍ የምናውቃቸው አለቃ ገብረሐና እንዲህ አረጉ ይባላል። አንድ ቀን በአንድ ድንጋይ ላይ ተቀምጠው እጅግ እየተገረሙ አናታቸውን እየወዘወዙ ጣታቸውን ይቆጥራሉ። በዚህ እንግዳ ተግባር የተደነቀ አንድ የእሳቸው ተማሪ ወደ እሳቸው ጠጋ ብሎ መምህር፣ ከቅድም ጀምሮ አንገቶትን እያነቃነቁ ጣቶትን እየቆጠሩ ለብቻው ሲያወሩ ያለው ምን ገጥሞት ነው አላቸው። እንዲህ ብለው መለሱለት አለቃ ገብረሐና፣ ገበያ ካመቸ ለካ ሁሉም ነጋዴ ነው፣ እግዚአብሔር እንኳ ሲነግድ አየሁት አሉ ይባላል። እንዴት ብሎ ቢጠይቃቸው አንዱን ክርስቶስን ሰጠና ዓለምን ገዛ፣ ዓለምን ለወጠበት፣ ቀየረበት አሉ ይባላል። እውነት ነው። በአንዱ በክርስቶስ ዓለም ተገዛች። ያ ውድ ዋጋ ያለው ክርስቶስ ራሱን ቆርሶ ራሱን ሰውቶ ፋንድያ ውስጥ የወደቅነውን፣ በኃጢአት የተጨማለቅነውን፣ ያደፍነውን፣ የቆሸሽነውን አጠበና አጠራና አጸዳና ውድ ናችሁ አለን።
በአንዱ በክርስቶስ ዓለም ተገዛች በዚያ ክቡር ዋጋ። ለዚህ ነው አንደኛ ቆሮንቶስ 7:23 ላይ በዋጋ ተገዝታችኋል፣ ከእንግዲህ የሰዎች ባሪያ አትሁኑ የሚለው ለዚያ ነው። ሚዛናችሁ በክርስቶስ መስቀል አንጻር የተቃኘ ይሁን እያለን ነው። እንደምናስታውሰው ማቴዎስ ምዕራፍ 13 ቁጥር 45 እና 46 አንድ ሰው አንዲት ያገኛትን ከመሬት ውስጥ አፈር ውስጥ ያገኛትን ዕንቁ ለመግዛት ያለውን ሁሉ ሽጦ ያችን ዕንቁ የራሱ እንዳደረገ እንደገዛ እናውቃለን። የክርስቶስ ምሳሌያዊ ትምህርቶች ወይም Christ Object Lesson ምዕራፍ 9 ላይ ይህንን ክፍል በደንብ ተብራርቶ ታገኙታላችሁ። በዚህ ምሳሌ ውስጥ ያቺ ካፈር በታች የተቀበረችው ዕንቁ እኔ ነኝ፣ አንተ ነህ፣ አንቺ ነሽ እህቴ ወንድሜ። ኃጢአት ቀብሮን አፈር ውስጥ ቀብሮን ነበረ። ክርስቶስ መጣ፣ ያለውን ሁሉ ሸጠ። ስልጣኑን፣ የመላእክቱን ዝማሬ፣ የመላእክቱን ውዳሴ፣ አምልኮቱን ተወው፣ ጣለው። ያንን ሁሉ ተወው። ወረደና ከአፈር ውስጥ ሊያወጣን፣ ከተደፈንበት ሊያወጣን ያለውን ሁሉ ዋጋ ከፈለ። ሰማይ ክርስቶስን ሲሰጥ ተርፎት አይደለም፣ ያለውን ብቸኛውን ሁሉንም ነገር ነው በክርስቶስ በኩል የሰጠን። ለዚህ ነው ውድ ነን የምንለው፣ ዋጋ የተከፈለብን። ሰማይ ያለውን ሁሉ ሽጦ የገዛህ የገዛሽ ዕንቁ ነሽ። ያ ሰው አንተ ነህ፣ አንቺ ነሽ። ተራ ሰው አይደለህም፣ ተራ ሰው አይደለሽም። ተራ ሕይወት አትኑር፣ ተራ ሕይወት አትኑሪ። ያ ዕንቁ አንቺ ነሽ፣ ያ ዕንቁ አንተ ነህ። ሰማይ ክርስቶስን ሲሰጥ risk ወስዶ ነው። Risk ወስዶ ለዘላለም ሞቶ መቅረት ይችል ነበር ክርስቶስ። ቢሆንም ግን ክብሬ ይቅር፣ የመላእክቱ ዝማሬ ቁም፣ ልጆቼ ተጥለው በፋንድያ ወድቀው በኃጢአት ቆሽሸው ክብሬን ይዤ ልኖር አልፈልግም። እነዚያን ዕንቁዎች፣ አፈር የደፈናቸውን ኃጢአት የደፈናቸውን ዕንቁዎች ለማውጣት እሄዳለሁ። ክብሬ ይቅር፣ ለዘላለም ከሞትኩም ልሞት፣ ለዘላለም ከጠፋውም ልጥፋ። አዎ አዎ፣ ምን ቢገኝብን ነው? እንዴት ውድ ብንሆን ነው ይሄ ሁሉ ዋጋ የተከፈለልን? ወንድሜ እህቴ፣ ልብ በል ልብ በይ። ተራ ሰው አይደለህም፣ ውድ ነህ። በርካሽ ቦታ በርካሽ ሕይወት ለመኖር ሕይወትህን አሳልፈህ አትስጠው። ቁልቁል አትውደቅ፣ ከከፍታ አትሳት፣ አይመጥነንምና በጽድቅ ከፍታ በጽድቅ ማማ ላይ ክርስቶስ ባዘጋጀው መንገድ ልንመላለስ ይገባናል። ወንድሙን የሚጠላ ነፍሰ ገዳይ ነው ያለውም ለዛ ነው። ያን ውድ የተከፈለለትን ውድ ዋጋውን ሰው መጥላት ነፍሰ ገዳይነት የተባለው ለዚህ ነው። የሰው ውድነት ሲገባን በዘር አንቆርስም፣ በብሔር አንከፋፍልም፣ አንሸነሽንም። እግዚአብሔር ለሁሉም እኩል ዋጋ ከፍሏል። የበላይ የበታች የሚለው አንድም የለውም። ሰው ዝቅ የሚለው የሚዋረደው ከከፍታው የሚስተው ይህንን ዋጋ ያሳነሰና ያራከሰ ጊዜ ነው። ይህ ውድ ዋጋ ይግባን። ወንድማችንን ለመውደድ እህታችንን ለማፍቀር ይሄ በቂ ነው። እግዚአብሔር ይመስገን። ሌላው ክርስቶስ በመስቀሉ በዝምታው የሰበከን በጸጥታው ያስተማረን አንድ ነገር አለ። በእውነት ይህ ክፍል የስለት አንዱ ዓላማ መቁረጥ እንደሆነ ሁሉ ብዙ ነገሮችን የቆረጠ ነው መስቀሉ። ሌላው የኃጢአትን ክፋት ነግሮኛል። ኃጢአት ርኅራኄ የለሽ ምሕረት የለሽ እንደሆነ አሳይቶኛል። ኃጢአት ርኅራኄ የለውም። ልጆች እያለን በዙሪያችን ያሉ ትልልቅ ሰዎች እንዲህ ይላሉ፣ እፉ ነው እሳት አትንካ፣ ያቃጥልሃል፣ ጠባሳ ይጥልብሃል፣ ተው እፉ አትንካ ይላሉ። ወገኖቼ ሆይ እኔ ግን እላችኋለሁ እንደ ኃጢአት ያለ ክፉ እሳት የለም። እፉ ነው ጠባሳው ክፋቱ፣ በእኛ ላይ የሚያደርሰው መጥፎ ነገር ርኅራኄ የለሽ ነው። ኃጢአት ምን ያህል ከባድ እንደሆነ መረዳት ተስኖሃል ወንድሜ፣ ተስኖሻል ወይ እህቴ? መስቀሉ ጋር ሂዱ፣ እዚያ መስቀሉ ስር ሂዱ፣ በደንብ ይነግራችኋል። ለጽድቅ ብቻ የተዘረጉትን እጆች፣ ለመልካምነት ብቻ የተራመዱትን እግሮች ቸንክሮ ጠርቆ የያዘው ሚስማርና ካስማ አይደለም፣ ኃጢአት ይባላል። ኃጢአት ክርስቶስን መስቀል ላይ ያቆየው ኃጢአት ነው እንጂ ብረት አይደለም። ዓለምን በእጁ ያበጀው ጌታ ያችን አንዲት ሚስማር በእፍታ ፈንቅሎ መውረድ አላቃተው። ጌታችንን አምላካችንን አንጠልጥሎ ያቆየው በዚያ ሰቅሎ የገደለው ያ አረመኔ ክፉ ኃጢአት ነው። የኔ ያንተ ያንቺ ኃጢአት ነው ክርስቶስን የሰቀለው ያንጠለጠለው። ኃጢአት ርኅራኄ የለሽ ነው። ቢራራማ ለክርስቶስ ይራራለት ነበር። ክርስቶስ ደጉ መምህር፣ ከአንደበቱ ጽድቅ የሚፈስ ፍቅር የሚፈስ፣ ከእጆቹ ማቀፍ መደገፍ ብቻ ያሉበት፣ እግሮቹ ጽድቅን የሚወዱ ከአመፅ ያልተጋቡ ከጽድቅ ብቻ የተስማሙ፣ ያንን አልራራለትም፣ ቸነከረው፣ እዚያ ላይ ሰቅሎ ሰንቅሮ ያዘው። ኃጢአት ርኅራኄ የለሽ ነው ወገኖቼ። በቤተ መቅደሱ ያንን ምስኪን በግ፣ ምንም የማያውቀውን በግ አንገቱን በጥሶ የሚጥለው ያ ቢላ የኃጢአት ተምሳሌት ነው። የኃጢአት ምሳሌ ነው። ኃጢአት ነው ያን ምስኪኑን አንገት ያረደ፣ ርኅሩህ እጆቹን የበሳ ኃጢአት ነው። የክርስቶስን የመስቀል መስዋዕትነት እንኳ ገና ሳያይ መዝሙረኛው ዳዊት ይህንን ተረድቶ ነበር፣ የኃጢአትን ክፉነት። ሁለተኛ ሳሙኤል ምዕራፍ 12 ላይ ታሪኩን ስንመለከት ይህን በግልጽ ይነግረናል። ጠንካራው ዳዊት፣ ጀግናው ዳዊት፣ ምንም የማይፈራው፣ በዱር በጫካ በገደል በጢሻው እየተንቀሳቀሰ በጀግንነት በብዙ ብርታት የኖረው ያ ዳዊት ሳኦል ሲያሳድደው ጦር እንኳ ሲወረውርበት ልቡ ሸብረክ ያላለው ዳዊት ኃጢአት የተባለው ክፉ ነገር ባገኘው ጊዜ ግን ወገቡ ተፈታ፣ ወደቀ። ምንም ያልፈታውን ያን ጉልበት ኃጢአት ፈታው። መሬት ላይ ወደቀ፣ ልብሱን ቀደደ። መዝሙር ምዕራፍ 51ን ማጥናት ለዚህ በቂ ምስክር ነው። አትጣለኝ፣ አትተወኝ፣ ያን ክቡር ቅዱስ መንፈስህን ከኔ አትውሰድብኝ አለ። ምክንያቱም ይህን የሚያሳጣው ኃጢአት ነው። ክልላችንን የሚያፈርሰው፣ የእሳት አጥራችንን የሚንደው ኃጢአት ነው። ርኅራኄ የለሹ ኃጢአት። አዝናለሁ። በዚህ ዘመን ሰዎች ከኃጢአት ጋር ሲጫወቱ እናዝናለን። አንዲት ዘማሪ አለች፣ እጅግ ቀደም ብሎ የሰማኋት፣ ዳር ዳር ማለት ከኃጢአት ሰፈር ወድቆ ለማንባት ለመሰባበር፣ ሂድ እንጂ ማነው ያለህ ተጠጋ፣ በጠላትህ ቀስት እንዳትወጋ የሚል መዝሙር አስታውሳለሁ። አዎ አዎ፣ ዳዊት ከኃጢአት ሰፈር ዳር ዳር አለ። ርኅራኄን በማያውቀው ኃጢአት መንደር ዳር ዳር አለ፣ ወግቶ ጣለው። የዳዊት ሕይወት ለእኔ በሁለት ይከፈላል፣ ከቤርሳቤህ በፊትና ከቤርሳቤህ በኋላ። ከዚያ በኋላ ያሉት ምዕራፎች ሁሉ የዳዊት ሌላ ገጾች ነበሩ። በቀጣዩ ምዕራፍ ላይ አምኖን ልጁ፣ የመጀመሪያው ልጁ አምኖን እህቱን ትዕማርን ደፈረ። ከዚያ ቀጣይ ልጁ አቤሴሎም አምኖንን ገደለ። ከዚያ ሲያልፍም ልጁ አቤሴሎም አምጾበት ከዙፋን አስነሳው። በዚያም አላበቃም፣ በአደባባይ ላይ ሚስቶቹን ደፈረ አቤሴሎም። ወገኖቼ ሆይ፣ አዎ ክርስቶስ ከኃጢአት ሊያጠራን ሊያጥበን ይችላል። አንዳንድ ውጤቶቹን ግን መቀልበስ አንችልም። ኃጢአት ርኅራኄ የለሽ ነው። ወንድሞቼ እህቶቼ፣ አንድ ነገር ላሳስባችሁ እፈልጋለሁ። ከኃጢአት ጋር ዕቃ ዕቃ እንጫወት። ኃጢአት ቀልድ አያውቅም።
ቀልድ እንደማያውቅ መስቀሉ ነግሮናል። ወደ ኃጢአት ይገፉኛል ብለን ከምናስባቸው ሰዎች፣ ቦታዎች፣ ነገሮች ሁሉ እንሽሽ። ካስፈለገም እንደ ዮሴፍ ራቁታችንን እንሽሸው፣ እናምልጥ። ኃጢአት ርኅራኄ አያውቅምና። ወንድሜ፣ የሕይወት ሊጥህ ላይ የኃጢአት እርሾ አትጨምርበት። ያለዚያ ኋላ በዕድሜህ ምጣድ ላይ የምትጋግረው እንጀራ ኮምጣጣ ይሆንብሃል። የኃጢአት እርሾ አታስገባበት። በወጣትነትህ ላይ፣ በሕይወትህ ላይ፣ በጎልማሳነትህ ላይ የኃጢአት እርሾ የሕይወትን እንጀራ ያኮመጥጣል። ጸጋውን ተማምነን ኃጢአትን አንዳፈር፣ አትዳፈር፣ የዘራኸውን ታጭዳለህና። አዎ፣ መስቀሉ የነገረን ትልቁ ነገር ኃጢአት ርኅራኄ የለሽ ነው። ከትላንት ጀምረን ስናየው የነበረውን ይህን ሐሳብ በአንድ ታሪክ እንድናጠቃልለው እፈልጋለሁ። በ2017 ዓመተ ምህረት እንደ አውሮፓውያን አቆጣጠር በፌስቡክ ድርጅት ላይ አንድ ችግር ገጥሞ ነበረ። እርሱም ፌስቡክ ስራውን ለማሳለጥ የሚጠቀምባቸው ሁለት ሮቦቶች፣ አሊስ እና ቦብ የሚል ስያሜ የተሰጣቸው ሁለት ሮቦቶች ነበሩ ለችግሩ መንስኤዎቹ። እነዚህ ሁለት ሮቦቶች በ artificial intelligence ወይም በሰው ሰራሽ አስተውሎት የሚሰሩ ሮቦቶች ነበሩ። እናም 2017 ዓመተ ምህረት ላይ እነዚህ ሮቦቶች የራሳቸውን ቋንቋ ፈጥረው ሰው ሊረዳው በማይችል መልኩ እርስ በርስ ማውራት ጀመሩ አሊስና ቦብ። የእነዚህ የሁለቱ ሮቦቶች በራሳቸው ቋንቋ መስማማት የፌስቡክ ድርጅት ፈጣሪዎች፣ እነሱን የሰሩት ሰዎች ከሰጧቸው ካዘዟቸው መስመር ወጥተው መሄዳቸው እጅግ ስላሳሰባቸው፣ ስላስጨነቃቸው፣ እነዚህን ሮቦቶች በዚሁ ከተውናቸው ድርጅታችን ላይ ችግር ሊፈጥሩ ስለሚችሉ እነዚህን ሮቦቶች ከጥቅም ውጭ እናርጋቸው አሉ። ስለዚህ ያው በኤሌክትሪክ ነውና የሚሰሩት፣ ከኤሌክትሪክ ኃይል እንዳያገኙ ሲበጥሷቸው አሊስና ቦብ ተራ ቆርቆሮ ዕቃ ሆነው ተቀመጡ። ከዚያም በኋላ ፌስቡክ እፎይ አለ። የእነዚህን ሁለት ሮቦቶች ታሪክ ከሰው ልጆች ታሪክ ጋር ይመሳሰልብኛል። ሁለቱ ሰዎች አዳምና ሔዋን ሰማይ ከሰጣቸው ቋንቋ ውጪ ማውራት ጀመሩ። እሱም ኃጢአት ይባላል። እግዚአብሔር እንደ ፌስቡክ ድርጅት አለቆች፣ ጌቶች ቢሆን ኖሮ የሕይወት ባትሪያቸውን አውጥቶ፣ ልብ ምታቸውን አቁሞ፣ የጨጓራውን ስራም ገቶ ተራ ቆርቆሮ አድርጎ በጣላቸው ነበር። እግዚአብሔር ግን እንደዛ አይነት አምላክ አይደለም። የተለየ አምላክ መሆኑን መስቀሉ ነገረን። እንደ አሊስና ቦብ ተቆርጠን አልተጣልንም። ዛሬም እየወጋ ነው ተሸክሞናል፣ ይዞናል፣ ራርቶልናል፣ ሳስቶልናል፣ በፍቅር ዓይኑ አይቶናል። ወንድሜ፣ ይህን ስናስብ መወደዳችን ይገባናል። እርቃናችን መሸፈኑ ይገባናል። ከዚያ ከክፉ ካዳኛችን ከነጠለን፣ ሳይራራ ዳኛችንን ወግቶ ቸንክሮ ከገደለው ከኃጢአት ጋር አንጫወትም። እንርቀዋለን፣ እንሸሸዋለን። ወገኖቼ፣ ይህን ማወቅ ይህን መኖር ይሁንልን። ጌታ ያግዘን፣ ጌታ ይርዳን። እንጸልያለን። ክብር የሚገባ፣ አምልኮ የሚገባ፣ ውዳሴ የሚገባ ታላቅ አምላክ ሆይ፣ ኃይልና ውዳሴ ክብርና አምልኮ ለዘላለም ለስምህ ይሁን። እኛን ደካሞቹን ሊረዳ፣ ሊመራ፣ ሊያግዝ ስለተቻለው ክንድህ እናመሰግንሃለን። አምላኬ ሆይ፣ በዚህ ሰዓት በልዩ መልኩ ነው የመከርከን። ኦ ነግረህናል፣ ሐሳብህን አካፍለህናል። እንድኖር አቅም ስጠን። ማውራት ቀላል ነው፣ መተንተንም እንዲሁ። መኖር ግን ጸጋህ ይፈልጋል። ጌታ ሆይ፣ በኃይልህ በእኛ ሕይወት ተገለጥ። በክንድህ እንመካ፣ በብርታትህም እንመካ፣ እንጓደድ። እግዚአብሔር ሆይ፣ ለእኛ ሰማይ የከፈለውን ታላቅ ዋጋ አሳንሰን አኮስሰን በማየት በኃጢአት መንደር በውድቀት ሰፈር እንዳንገኝ ካሰብክልን የከፍታ የውድነት ቦታ እንድታስቀምጠን እኔ ጸልያለሁ። እዚህ ቦታ በዚህ ድምፅ ያንተን ቃል ሲሰሙ የነበሩ ወገኖቼ በእውነት ልባቸውን ሰቅዞ የያዘ፣ ሌት ከቀን የሚታገላቸው ኃጢአት፣ ክፋት፣ አመፅ ቢኖር ቆርጠው ለመጣል በቃልህ ስለት ለማስወገድ ለአፍታም ቀጠሮ እንዳይሰጡ እርዳቸው። መንፈስህ ይምራቸው፣ ኃይል ጉልበት ያስታጥቃቸው። እኔ ጸልያለሁ። ኦ ያ ጸጋ፣ ኦ ያ ኃይል ይለውጣል፣ ይቀይራል፣ ያድሳል፣ አዲስ ያደርጋል። በዚያ ጸጋ እንመካለን። ክብር ምስጋና ለጌታችን ለኢየሱስ ክርስቶስ ይሁን። የቀረውን ጊዜ ዘመናችን ሁሉ ተረከብ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። በሚቀጥለው በሌላ ክፍል እስከምንገናኝ ድረስ የጌታ ጸጋ ከሁላችንም ጋር ይሁን። ተባረኩ።